ሰላም፣ ከሁሉ ፊልም ነን። ዛሬ The Twilight Zone Replay የተሰኘ ምናባዊ ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር መመገቢያ ውስጥ እናት ኒና ሃሪሰን አንድ ልጇ ከሆነው ዶሪያን ጋር ቁርስ ይመገባሉ። ኒና የድሮ ካሜራ አውጥታ ልጇን ትቀርጻለች። ኮሌጅ የሚገባበት የመጀመሪያ ቀን ስለሆነ ነው። ዶሪያን እናቱን በማዳመጥ ተጠምዶ በድንገት ቲሸርቱ ላይ ሊያደርግ የነበረውን ካቻፕ ይረጭበታል። ስለዚህ እናቱን እንደገና መቅዳት እንድትጀምር ይነግራታል። በሚያስደንቅ ሁኔታ በካሜራው ላይ ያለውን ተመለስ የሚል ቁልፍ ስትጫን በዙሪያው ያሉት ነገሮች በሙሉ ወደ ነበሩበት ይመለሳሉ። ጭንቅላቷ ውስጥ ችግር እንዳጋጠማት ታስባለች። ክስተቱ ኒናን ቃል አሳጥቷታል። ከዚያም በጭንቀት መተንፈስ ትጀምራለች። ነገር ግን ልክ እንደ ቀድሞ ክስተቶች ሊደጋገሙ ሲሉ ደግሞም ልብሱ ላይ እንዳይረጭ ስትነግረው ዶሪያን ምንም አላስታወሰም። እናም በቀላሉ ግራ አጋብቷታል። በውጤቱ ኒና ክስተቱ አይምሯ ቀድሞ እንዳየው ገምታ ውሏን ትቀጥላለች። በመቀጠል ሁለቱም አብረው ወደ ዶሪያን አዲሱ ኮሌጅ ይሄዳሉ። ዶሪያን እየነዳ ሳለ ካሜራውን ተቀብሏት መንዳት ይጀምራል። በዚህ ስሜት ውስጥ ሆኖ የፍጥነት ገደቡን ይጥሳል። እንዳለመታደል ሆኖ የፖሊስ መኪና እነሱን መከተል ሲጀምር ኒና ልጇ መኪናውን እንዲያቆም ትጠይቀዋለች። ዶሪያን እንደጠየቀችው ያደርጋል። በመጀመሪያ መኮንን ላስኪ ጥቁሮች በመሆናቸው ያሾፍባቸዋል። ቀጥሎም ጠመንጃ ይዘው ከሆነ ሁለቱንም ይጠይቃቸዋል። በዘረኝነት አስተያየቱ በግልጽ የተበሳጨው ዶሪያን መልስ ለመናገር ይሞክራል፣ ግን እናቱ ታረጋጋዋለች። ሆኖም መኮንኑ እነሱን ማበሳጨቱን ቀጥሏል። በዚህ ጊዜ ካሜራው አሁንም መቅዳት ላይ እንዳለ ያስተውላል። ወዲያው ኒና እንድታጠፈው በቁጣ ይጠይቃታል። ዶሪያን የመቅዳት መብት እንዳላቸው ይመልሳል። ነገር ግን ላስኪ በጉልበት ካሜራውን ለመውሰድ ይሞክራል። በውዝግቡ ወቅት ኒና በድንገት የመመለሻውን ቁልፍ ትጫነዋለች። እንደነካችው ጊዜው ይመለሳል። እናም ሁለቱም ከ5 ደቂቃ በፊት ወደ ነበሩበት ይመለሳሉ። መኮንኑ አልቀረባቸውም ነበር። በዚህ ጊዜ እንኳን የጊዜ ሂደቱ የኒናን ጉልበት ያሟጠጠው ይመስላል። በጣም የድካም ስሜት እየተሰማት ነው። ይህም በማየቱ ዶሪያን ተጨንቆ ከዚህ ቀደም የቆመበት ቦታ ላይ መኪናውን ያቆሟል። እናቱን ለማጽናናት ሲሞክር መኮንን ላስኪ እንደገና ወደ እነሱ ይቀርባል። ምንም እንኳን እናትና ልጅ ምንም ባያደርጉም አሁንም እነሱን ለማዋረድ ሰበብ ማግኘት ችሏል። ላስኪ የመኪናው ትንሽ ክፍል አሁንም አስፓልቱ ላይ እንዳለ ጠቅሶ ይህም የሕግ ጥሰት ነው ብሎ ያላክክበታል። ይህን የሰማው ዶሪያን እናቱ ከዛ ይልቅ እርዳታ እንደሚያስፈልጋት በቁጣ ይናገራል። እሱና መኮንኑ የሚያስጨንቃቸው ትልቅ ነገር ገጥሟቸዋል። ነገር ግን ላስኪ ለቅጣቱ ትኩረት ሰጥቷል። ዶሪያን እሱን ለመጋፈጥ ወደ መኮንኑ ሲቀርብ ላስኪ ሽጉጥ አውጥቶ ለመተኮስ ይዘጋጃል። እንደ እድል ሆኖ አሁንም ካሜራውን የያዘችው ኒና መመለሻ ቁልፉን ተጭና ከሁኔታው ልጇን ታድናለች። በዚያ ጊዜ በበቂ ሁኔታ ቁልፉን ስትጫን ወደ መመገቢያው ክፍል ይወስዳቸዋል። ላስኪ ከመጀመሪያው ትዕይንት ጀምሮ በተመሳሳይ መመገቢያ ውስጥ ነበር። ከዚህ ነው በዘረኝነት ባህሪው የተነሳ ደጋግሞ እነሱን ለማጥቃት ማየት የጀመረው። ኒና የልጇ ሕይወት አደጋ ላይ መሆኑ ስትገነዘብ ወዲያውኑ ይዛው ትወጣለች። እናም በዚህ ጊዜ መሪውን ራሷ ይዛ ታሽከረክራለች። ረጅሙን መንገድ ይዛ ዘረኛውን ፖሊስ እንደምታመልጥ ተስፋ በማድረግ ትነዳለች። ዶሪያን በእናቱ ፊት ላይ ባየው ድንገተኛ የባህሪ ለውጥ ግራ ተጋብቷል። እናቱ ግን ሁሉም ነገር ደህና እንደሆነ ነግራ ልታረጋጋው ትሞክራለች። በኋላ ሆቴል ውስጥ ሆኖ ምግቦችን ለመብላት ያቅዳሉ። በቴሌቪዥን ኒና የሎተሪ ዝግጅት ትመለከታለች። የመጀመሪያ የሚወጡትን ቁጥሮች በድብቅ ትቀዳለች። ከዚያም ሎተሪ ምን ያህል ሞኝነት እንደሆነ አስተያየቷን ትሰጣለች። ነገር ግን ዶሪያን ሁሉም ነገር በዘፈቀደ እንደማይሆን ይሰማዋል። ይህ በእንዲህ እንዳለ ኒና የመመለሻ ቁልፉን ትጫናለች። ነገር ግን የሎተሪ ቁልፎች ከመጠራታቸው በፊት ወደ ኋላ ለመመለስ ብቻ ነው ቁልፉን የተጫነችው። ከዚያም በትክክል ቁጥሮቹን ጠርታ ልጇን ታስደነግጠዋለች። ከዚያም ቀጣዩን ሎተሪ እነሱ እንደሚያሸንፉ ቃል ትገባለታለች። በመጨረሻም ኒና አደጋውን እንዳስወገዱ ማሰብ ስትጀምር የበሩ መንኳኳት ያስደነግጣታል። ዶሪያን በሩን ሲከፍት ያስጨነቃት ፍርሃቷ እውን ሆኗል። መኮንን ላስኪ በድጋሚ ተከትሏቸዋል። እናም በዚህ ጊዜ የጩኸት ቅሬታ እንደደረሰባቸው ይናገራል። የሚገርመው እናትና ልጅን ባልና ሚስት እንደሆኑ አድርጎ የማንነት መታወቂያ እንዲሰጡት ይጠይቃቸዋል። እናም ዶሪያን ምንም ጥፋት ስላላጠፉ በድጋሚ ይናደዳል። ነገር ግን በዚህ ሰዓት አሮጌውን ካሜራ በኒና እጅ እንዳለ ፖሊሱ ያስተውላል። ከዚያም ላስኪ ቤት ውስጥ ለመሮጥ ሲሞክር በሱና በዶሪያን መካከል ፍጥጫ ይፈጠራል። የልጇን ጭንቅላት በአቅራቢያው ወዳለው የመስታወት ፍሬም ወስዶ ያጋጨዋል። ከዚያም ለመተኮስ ይዘጋጃል። ነገር ግን ይህን ከማድረጉ በፊት ሰዓቱን በፍጥነት መልሳ ወደ መመገቢያው ትወስደዋለች። በዚህ ጊዜ የትም ብትደበቅ መኮንኑ ሊያገኛት እንደሚችል አውቃለች። መኮንኑ በዘረኝነት የተጠመቀ ስለሆነ ፈልጎ ማግኘቱ አይቀርም። ማትሪክስ እናትና ልጅ በዘረኛው ፖሊስ እንዲያዙ የወሰነባቸው ይመስላል። ስለዚህ ኒና አዲስ ነገር ለመሞከርና ላስኪ ጋር ለመገናኘት ጠረጴዛዋን ትታ ወደሱ ትሄዳለች።
እቅዷ ውይይትን በማስጀመር የመኮንኑን እምነት ማሸነፍ ነው። መጀመሪያ ራሷን አስተዋውቃ የሚበላውን ትገዛለታለች። ከዚያም ለሀገራቸው በሚሰጠው አገልግሎት ባለውለታ መሆኑን ስትነግረው ደግነቷን ይቀበላል። እንደማያውቃት አጥብቆ ይናገራል። ስለዚህ የበለጠ አመኔታ ለማግኘት ልጇ ለእሷ ሁሉም ነገር ማለት እንደሆነና ከዛሬ ጀምሮ ኮሌጅ እንደሚገባ ማስረዳት ትጀምራለች። ከዚያም መኮንኑን ስለ ቤተሰቡ ስትጠይቀው መኮንኑ ሚስቱ ከዓመታት በፊት እንደሞተችና ከዚያ ጊዜ ጀምሮ ሕይወት ለሱ ከባድ እንደሆነችበት በስሜት ይመልስላታል። በኋላም ላስኪ አመስግኗት ይነሳል። ነገር ግን ኒና ከመውጣቷ በፊት መኪናዋን አስተውሎ እሷ ራሷ የገዛችው እንደሆነ ይጠይቃታል። ኒና ጠንክራ እንደምትሰራ ስትነግረው ነገር ግን ላስኪ የመኪናው ባለቤትነትና የተመዘገበበትን ወረቀት እንድትሰጠው ያዛታል። ኒና ይህን ስትሰማ ትናደዳለች። ወረቀቶቹን ማሳየት እንደማትፈልግ በጩኸት መናገር ትጀምራለች። ዶሪያን እናቱን ለማረጋጋት ቢሞክርም ልትሰማው ፈቃደኛ አይደለችም። ምንም ምርጫ ስለሌለው ወደ መኪናው ገብቶ ስልኩን ይዞ ይወጣል። ፖሊሱ ሌላ ነገር መስሎት ይሳሳታል። እናም ያለምንም ማመንታት ደረቱን በጥይት ይመታዋል። ዶሪያን ወዲያውኑ ይሞታል። ይህም በማየት የተጎዳችው ኒና ካሜራውን መሬት ላይ ትጥለዋለች። በቀጣዩ ትዕይንት ኒና የልጇን አካል ለማየት በተጠራችበት ሆስፒታል ውስጥ ትገኛለች። አንዴ ሁሉንም ክንውኖች ካጠናቀቁ በኋላ ኒና በአደጋው ወቅት ከእሷ ጋር ስለነበረው የእጅ ካሜራዋ ዋና ሐኪሙን ትጠይቃለች። ብዙም ሳይቆይ ኒና ካሜራዋን ታገኛለች። ነገር ግን የመመለሻ ቁልፉን ከመጫኗ በፊት እንዲሰራ ወደ ፈጣሪዋ ትጸልያለች። እንደ እድል ሆኖ ይሰራል። እናም እንደገና ሁሉም ነገር ወደ መመገቢያው ክፍል ይመለሳል። ኒና ልጇን በሕይወትና በጥሩ ሁኔታ በማየቷ ተደስታ ወዲያው ታቅፈዋለች። አሁን ካሳለፉት ብዙ ጊዜያት ተምራ መኮንኑ ላስኪ ከመምጣቱ በፊት ከመመገቢያ አዳራሹ ወዲያውኑ ለመውጣት ይወስናሉ። ሆኖም መኮንኑ ያገኛቸዋል። በቀላሉ በሩን ከፍቶላቸው ያስወጣቸዋል። በኋላ ኒና ባረጀ ቤት በር ላይ መኪናዋን አቁማ ሁሉንም ነገር ለልጇ ትገልጻለች። ካሜራው የተፈጥሮ ችሎታ እንዳሉት ትገልጽለታለች። በዚህም እርዳታ ወደ ኋላ መመለስ ይችላሉ። ጨምራ ስለ ዘረኛው መኮንን በየሄዱበት ሁሉ እንዴት እንደሚከተላቸው ትነግረዋለች። በመቀጠል ዶሪያን ዑደቱን የምታፈርስበትን መንገድ እንዲያገኝላት እንዲረዳት ትማጸናለች። ዶሪያን እናቱ እንደማትዋሽ ያውቃል። ስለዚህ ሀሳቦችን ማፍለቅ ይጀምራል። ትንሽ ካሰበ በኋላ በመጨረሻም አንድ ሀሳብ ያገኛል። ቦታውን ለቀው በፍጥነት ወደ አጎቱ ቤት እንዲሄዱ ይጠቁማል። ከጥቂት ቆይታ በኋላ ኒና ያደገችበት ቦታ ወደሚመስለው ሰፈር ይደርሳሉ። ከዚያም ታላላቅ ወንድሞቿ እንዴት በፖሊስ መኮንኖች እንደተገደሉና ክስተቱ ከዚያ ጊዜ ጀምሮ ጭንቀት እንዳሳደረባት ለዶሪያን ትነግረዋለች። ብዙም ሳይቆይ ሌላኛው ወንድሟ ኒል ሰላምታ ያቀርብላቸዋል። እስካሁን በዚያ ነው የሚኖረው። ቢሆንም ከኒና ጋር ቀዝቃዛ ሆኖ ይታያሉ። ወደ አባታቸው የቀብር ስነ ስርዓት ባለመምጣቷ እስካሁን ተበሳጭቶባታል። ነገር ግን እህቱን መጥፎ ሁኔታ ላይ ሲያያት ኒል ሁለቱንም ወደ ቤት እንዲገቡ ይጋብዛቸዋል። ከዚያም ኒና ሁሉንም ነገር ለወንድሟ ትነግረዋለች። እናም መኮንን ላስኪን ለማስቆም እርዳታውን ጠየቀችው። እየዋሸች እንዳልሆነ ለማስረዳት ሁሉንም ትሞክራለች። እናም በሚገርም ሁኔታ ኒል ታማኝ ወንድምና የጥቁሮች መብት ተሟጋቾች ለሆኑ ጠንካራ ደጋፊ ነው። ስለዚህም ያምናታል። ከዚያም ካሜራውን ሲያይ ቀደም ሲል የአባታቸው እንደነበር ይነግራታል። ለኒና ከመመለሱ በፊት ኒል አባታቸው ምናልባት ከተመሰቃቀለ ሁኔታ እነሱን ለማዳን ካሜራውን ብዙ ጊዜ ተጠቅሞት ይሆናል። ለኒና ከመመለሱ በፊት ኒል አባታቸው ሁልጊዜ እንደዚህ አይነት አስማት የሚመስሉ ታሪኮችን ይነግራቸው እንደነበር ያስታውሳል። ይህን ሲያውቁ ወንድምና እህት ተስማምተው ይተቃቀፋሉ። በዚህ ምሽት ሶስቱም ተሰብስበው የማይቀረውን ለማስቆም ሰፊ እቅዶችን ያወጣሉ። ኒል ዶሪያንን ወደ ኮሌጅ የሚወስድበትን ሀሳብ ያቀርባል። ይህም ሌሎች ሰዎች ሊረዷቸው የሚችሉበት ብቸኛ ቦታ ነው። ዶሪያን ሙሉ በሙሉ የጥቁሮች ኮሌጅ እንደገባ እናያለን። ስለዚህ ላስኪ በዛ ሊያስቸግራቸው ከሞከረ ሌሎቹም ያምጹበታል። መጀመሪያ ግን መንገዱ አስቸጋሪ ወደ ሆነው ኮሌጅ መድረስ አለባቸው። ስለዚህ ኒል ሳይታወቅ ወደ ትምህርት ቤት ለመድረስ ለዶሪያን እቅድ ይነድፋል። በሚቀጥለው ትዕይንት ላይ ኒል የምድር ዋሻ ውስጥ ይመራቸዋል። ከበርካታ 10 ዓመታት በፊት ለማዕድን ማውጫ ያገለግል የነበረ መንገድ ነው። በመንገዳቸው ላይ ኒና እና ኒል የልጅነት ጊዜያቸውንና ስለ ሟች አባታቸው ያስታውሳሉ። ብዙም ሳይቆይ ከዋሻው ይወጣሉ። ይህም በቀጥታ ወደ ኮሌጁ ያመራቸዋል። ዶሪያን በዚያ ብዙ ተማሪዎችን በማየቱ ተደስቷል። እናም ከእነሱ ጋር መስተጋብር ለመፍጠር እጅጉን ቸኩሏል። ሆኖም ሶስቱ ወደ መግቢያው መሄዳቸውን ሲቀጥሉ ወራዳው መኮንን ላስኪ ከዚህ ነው ሳይሉት ይመጣል። እንዲቆሙ አዟቸው በዋሻው ውስጥ ምን እየሰሩ እንደነበር ይጠይቃቸዋል። በፍርሃት ኒና ልጇን ለማራቅ ሞከረች። ነገር ግን መኮንኑ ሽጉጡን አውጥቶ ይጠቁማል። ይህን ሲመለከት ኒል ራሱን ለጉዳት አጋልጦ መኮንኑን እንዲተኩስ ያደፋፍራል። በተመሳሳይ ጊዜ ሌሎች ፖሊሶች በዚያ ተሰብስበው መሳሪያቸውን ይደቅናሉ። በላስኪ ባጋጠማቸው ግፍና መድሎ መናደድ ኒና ካሜራዋን ከፍ አድርጋ ፖሊሶቹን መቅዳት ትጀምራለች። ዶሪያን የመመለሻ ቁልፉን እንድትጫንና ሁሉንም ነገር እንደገና እንድትጀምር ይነግራታል። በዚህ ጊዜ ግን ፍቃደኛ አልሆነችም። በምትኩ ወደ ኋላ እንዳይመለስ ካሜራውን ቆለፈችው። ድፍረቷን ሲመለከቱ ሌሎች ተማሪዎች ተንቀሳቃሽ ስልካቸውን አውጥተው ክስተቱን መቅረጽ ይጀምራሉ።
መጀመሪያ ላስኪ በካሜራ ማስፈራራት በሚለው ሀሳብ ይስቃል። ሆኖም ሁሉም ሰው ትኩረቱን እሷ ላይ ሲያደርግ ኒና መናገር ትጀምራለች። በቆዳ ቀለማቸው ብቻ ላስኪ ስልጣኑ ያለ አግባብ እየተጠቀመባቸው እንደሆነና እነሱም በማዋከቡ ትወቅሰዋለች። ስለ ሌሎች ሰዎች ደህንነት ሳይሆን ስለ ራሱ ብቻ የሚያስብ ብልሹ መኮንን ነው ብላ ትጠራዋለች። ሌሎቹ ፖሊሶች የተሸነፉበትን ጦርነት እየተዋጉ እንደሆነ ሲረዱ ወደ ኋላ አፈግፍገው ወደ መኪናቸው ይመለሳሉ። ነገር ግን ላስኪ አሁንም ለኒና ትምህርት በማስተማር ላይ ነው። ሽጉጡን ለመተኮስና ጉዳዩን ለአንዴና ለመጨረሻ ጊዜ ለመፍታት ይዘጋጃል። ግን ዙሪያውን ሲቃኝ ሁሉም ተማሪ ስልካቸውን አውጥተው ሲያያቸው ፈርቶ ሽጉጡን ዝቅ ያደርጋል። ሲሄድ ኒና ተሸናፊ ነህ ብላ ትጠራዋለች። በዚህ መንገድ እናትና ልጅ በኒልና በበርካታ ተማሪዎች እርዳታ በመጨረሻም የታሰሩበትን ዑደት ያበቃል። ከብዙ ዓመታት በኋላ ዶሪያን አባት ሆኗል። እናም ህይወቱን በጥሩ ሁኔታ መስራት ችሏል። ከልጁ ጋር ሲጫወት ኒና በተመሳሳይ ካሜራ በደስታ ትቀርጸዋለች። ከዚያም ትንሿ ልጅ ካሜራውን አንስታ በስህተት ወደ መሬት ትከሰክሰዋለች። ይሰበራል። ይህን ያየችው ኒና በፍጥነት ወደ ተሰባበረው ትሮጣለች። መሳሪያው ሁሌም አብሯት ነበር። በችግሯ ጊዜ በጣም ስለለመደችው ህይወቷ ላይ ተጽዕኖ ያደርጋል። ተስፋ በመቁረጥ ስታለቅስ ዶሪያን አንስቷት እሱን ትታ እንድትቀጥል ይገፋፋታል። አሁን መሳሪያ ላይ ጥገኛ ሳይሆኑ እውነተኛ ትውስታዎችን መስራት እንደሚችሉ ይነግራታል። በመጨረሻም ኒና በህይወቷ አዲሱን ጉዞ ትጀምራለች። ብዙ ጊዜ ህይወቷን ካዳነላት መሳሪያ ውጪ። ነገር ግን ትዕይንቱ ሲያበቃ የፖሊሶች መምጣት ድምጽ ይሰማል። ነገር ግን በዚህ ጊዜ ምንም መመለሻ አማራጭ አይኖራትም። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።